አሜሪካ ተጋለጠች። የመንግስት ኮሚኒኬሽን መግለጫ። በከሃዲው ጀነራል ህልፈተ ሕይወት ዙሪያ ፍርድ ቤትና አቃቤ ሕግ መግለጫ ሰጥቷል። የከንቲባ አዳነች አቤቤ ማሳሰቢያ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ባሳለፍነው ሳምንት ውስጥ ሀገራችን በርከት ያሉ ሃይማኖታዊና ባህላዊ በዓላትና ሁነቶችን አስተናግዳለች። የስቅለት፣ የፋሲካ፣ የታላቁ ጎዳና ላይ ኢፍጣር፣ የኢድ አልፈጥርና የፊቼ ጨምበላላ በዓላት እንዲሁም ዓለም አቀፍ የሰራተኞች ቀንን ያስተናገድንበት ሳምንት ነበር። በዚህ ወቅት በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎች አንዳንድ አካባቢዎች ላይ ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላ ሀገሪቱ በድምቀት ተከብረዋል። በዚህም በዓላቱ ኢትዮጵያውያን በፈተና ውስጥ ይበልጥ የሚጸና የአብሮነት እሴት እንዳላቸው ያሳዩበትና የሀገርንም ገጽታ ለመገንባት ያስቻሉ ናቸው። በሁሉም የአገሪቱ ክፍል የሚገኙ ኢትዮጵያውያንን ያሳተፉት እነዚህ በዓላት ከሃይማኖታዊ አስተምህሮታቸው ርቀው የጥፋት ማስተናገጃ እንዲሆኑ ለማድረግና በኢትዮጵያውያን መካከል የተዘረጋውን የአብሮነት ገመድ ለመበጠስ ያቀዱ ወንጀለኞች ብዙ ጥፋትን ለማድረስ በብርቱ የሞከሩበት ወቅት ነው። ይህ ውጥናቸው ባሰቡት የጥፋት ልክና ባቀዱት የወንጀል ስፋት መጠን እንዳይሳካ ላደረጉት ኢትዮጵያውያን በሙሉ መንግስት ከፍ ያለ ምስጋናውን ያቀርባል። ሕዝብ የሰጣቸውን ከፍተኛ ኃላፊነት በጠንካራ ቅንጅትና እስከ ሕይወት መስዋዕትነት ድረስ በመክፈል የተወጡ መላው የጸጥታ አካላትና ተባባሪ ተቋማትም ምስጋና ይገባቸዋል። ከሰሞኑም በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎችን የፌዴራል ፖሊስና የክልል የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እየዋሉ ይገኛሉ። ተጠርጣሪዎቹም ተገቢውን ፍርድ እንዲያገኙ ይደረጋል። ለዜጎች በሰላም መኖር ስጋትን የሚፈጥሩ፣ በሀገር ሕልውና ላይም አደጋን የሚደቅኑ አካላት ላይ መንግስት መውሰድ የጀመረውን እርምጃ በተጠናከረ ሁኔታ ይቀጥላል። በዚህ ሂደት ለጽንፈኝነትና አክራሪ አመለካከት ቦታ እንደሌለው በተግባር ያረጋገጠው መላው ሕዝብ ከሰሞኑ እንደታየው ወንጀለኞችን አጋልጦ በመስጠትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል። የመንግስት ኮሚኒኬሽን አገልግሎት። በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ ከዋሽንግተን ዲሲ ኤምባሲ ዲፕሎማቶችና ሰራተኞች ጋር ትውውቅ አድርገዋል። የሚስዮኑ ባልደረቦች ዋና ትኩረት ዘመናትን ያስቆጠረው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል ሁሉን አቀፍ ጥረት ማድረግ እንደሚያስፈልግም ገልጸዋል። በዲያስፖራ ተሳትፎ፣ ህዝብ ለህዝብ፣ የቴክኖሎጂ ሽግግር፣ ንግድና ኢንቨስትመንት፣ ገጽታ ግንባታ፣ ቱሪዝምና በሌሎች ዘርፎች ያለውን ትብብር ማጎልበት እንደሚገባም ገልጸዋል። የሚስዮኑ ባልደረቦች በበኩላቸው የሀገራቱ ግንኙነት ዘመናትን ያስቆጠረውን ዲፕሎማሲያዊ መስተጋብር የሚመጥን እንዲሆን ከመቼውም ጊዜ በላይ በሙሉ አቅም እንደሚሰሩ መናገራቸው ተሰምቷል። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮ በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወሰድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ከ6 ክፍለ ከተሞች የተውጣጡ ወጣቶች፣ የአገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ ደሳለኝ ጣሰው የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውንም ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉንም ተናግረዋል።
በአዲስ አበባ ከተማ አስተዳደር በሁሉም የሥራ ዘርፎች የታዩ መልካም ውጤቶች ይበልጥ ተጠናክረው ጉድለቶች ታርመው ስራዎቻችን ውጤታማ እንዲሆኑ ችግር ፈቺ አመራር መሆን አለብን ሲሉ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር የ9 ወራት እቅድ አፈጻጸምና የቀጣይ ትኩረት አቅጣጫዎች ግምገማም ተካሂዷል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዚህ ወቅት ባደረጉት ንግግርም ሕዝቡን የጸጥታ ስራ ባለቤት በማድረግ ጠንካራ ስራ መሰራቱን አንስተው በሌሎች ዘርፎች የታዩ መልካም ውጤቶችም ይበልጥ ተጠናክረው ጉድለቶች ታርመው ስራዎቻችን ውጤታማ እንዲሆኑ ችግር ፈቺ አመራር መሆን አለብን ብለዋል። ችግር መደርደር ሳይሆን ውጤት ማምጣት አለብን ያሉት ከንቲባዋ አመራሩ ራሱ ምሳሌ ሆኖ መምራት እንደሚኖርበትም ነው ያነሱት። ተቋም መገንባት፣ ተቋማዊ ቅንጅት መፍጠርና ስርዓት መገንባት አስፈላጊ ጉዳይ መሆኑን የገለጹት ከንቲባ አዳነች አቤቤ መልካም ልምዶችን ማስፋት በሁሉም አመራሮችና በሁሉም ተቋማት እንዲተኮርበትም አጽንኦት ሰጥተውበታል። ምክትል ከንቲባ አቶ ዣንጥራር አባይ በበኩላቸው ከበጀት ዓመቱ ያለን ቀሪ ጊዜ አነስተኛ በመሆኑ አመራሩ በጊዜ የለኝም ስሜት በልዩ ሁኔታ ስራውን መፈጸም እንደሚገባው አሳስበዋል። የአዲስ አበባ ከተማ አስተዳደር ባለፉት 9 ወራት በከተማው የነበረውን አፈጻጸም ከከተማው ከፍተኛ አመራሮች ጋር የገመገመም ሲሆን በማጠቃለያውም የቀጣይ የርብርብ ማዕከል የሆኑ አቅጣጫዎች መቀመጣቸው ተሰምቷል። በግምገማው ከሰላም አኳያ የተሰሩ መልካምና አበረታች ስራዎች፣ ከፕሮጀክት አፈጻጸም አንጻር የታዩ ጠንካራና ደካማ ጎኖች፣ በውሃ መንገዶች ላይ የታዩ መልካም እንቅስቃሴዎች፣ በዲዛይንና ኮንስትራክሽን፣ በስራ ዕድል ፈጠራ፣ በገቢና በትምህርት እንዲሁም በጤና ዘርፍ መልካም አፈጻጸም የታዩ ዋና ዋና ጉዳዮች ናቸው። የኑሮ ውድነቱን ለማርገብም የተደረገው ርብርብ አበረታች እንደነበረ የተቀመጠ ሲሆን በተቋማዊ የሪፎርም ስራዎችም በርካታ ጠንካራ እንቅስቃሴዎች መደረጋቸው ተሰምቷል። በቀጣይ በከተማዋ ዋና ዋና የትኩረት አቅጣጫ ተብለው ከተቀመጡ ጉዳዮች መካከልም የአገልግሎት አሰጣጡን በከፍተኛ ደረጃ ማሻሻል ትኩረት የሚሰጠው ሲሆን የኑሮ ውድነትን ማሻሻል በተመለከተም ርብርብ የሚደረግበት ማዕከል ሆኖ እንደሚቀጥል ነው የተገለጸው። የከተማዋን ሰላምና ደህንነት የማረጋገጥ ስራ እንዲሁም ሌብነትና ስርዓት አልበኝነትን ማስተካከል ትኩረት የሚሰጠውና ህዝቡን በማሳተፍ የሚከናወን እንደሆነም በግምገማው ተነስቷል። የስራ ዕድል ፈጠራ ስራም ሌላው የትኩረት ማዕከል እንደሆነ የተገለጸ ሲሆን የተጀመሩ ፕሮጀክቶችን የማጠናቀቅና አማራጭ የቤት አቅርቦት modality ን ማስፋትና የመፈጸም አቅም መገንባትም በትኩረት እንደሚታዩ ነው የተገለጸው። ህብረተሰቡን በየደረጃው በተለያዩ አጀንዳዎች ማወያየትና ከህዝቡ ጋር ተቀራርቦ መስራት እንዲሁም የተጀመረው የከተማ ግብርና ስራን አጠናክሮ መቀጠልና አራተኛ ዙር የአረንጓዴ አሻራ ስራን ከተቋማት ጀምሮ በተደራጀ መንገድ መፈጸም የቀጣይ ጊዜያት አቅጣጫ ሆነውም ተቀምጠዋል። አሜሪካ ለዩክሬን የላከቻቸው የተለያዩ የጦር መሳሪያዎች አይነትና መጠን ይፋ ሆነ። ባለፈው ወር የአሜሪካው ፕሬዝዳንት ጆ ባይደን ለዩክሬን ቃል ከገቡት የጦር መሳሪያ እርዳታ ውስጥ 80% ያህሉ የኤም 777 መድፎችና ጥይቶች ኬቭ መድረሳቸው ተገልጿል። በተጨማሪም አሜሪካ ጸረ አውሮፕላን ራዳሮችንና 5000 ጸረ ታንክ ሚሳኤሎችን ለዩክሬን ማቅረቧ ተሰምቷል። ቀደም ሲል ፕሬዝዳንት ጆ ባይደን ለዩክሬን 18 መድፎች ብቻ ለማቅረብ ቃል ገብተው የነበረ ቢሆንም የመድፎችን ቁጥር ወደ 90 ከማሳደጋቸውም በላይ 155 ሚሜ ጥይቶች፣ 10 ጸረ መድፍ ራዳሮች፣ 2 ለአየር ስለላ የሚውሉ ራዳሮች፣ 200 ኤም 113 የሰራዊት ማጓጓዣዎች፣ 11 ኤም 70 ሄሊኮፕተሮችና ሌሎች ወታደራዊ መሳሪያዎችን ለኪየቭ ለማቅረብ መወሰናቸው ነው የተሰማው። አሜሪካ ለዩክሬን ለማቅረብ ካቀደችው 155 ሚሜ ጥይቶች ውስጥ ግማሽ ያህሉ 72 መድፎችና አብዛኛዎቹ ራዳሮች ኬቭ መግባታቸው የተገለጸ ሲሆን የተቀሩትም በመጓጓዝ ላይ እንደሆኑ አንድ ስማቸው ያልተጠቀሰ የአሜሪካ መከላከያ ባለስልጣን ዋሽንግተን ለዩክሬን ስላቀረበችው ወታደራዊ እርዳታ በፔንታጎን ለጋዜጠኞች ባብራሩበት ሰዓት ገልጸዋል። ከጦር መሳሪያ አቅርቦቱ በተጨማሪም የዩክሬን ወታደሮች በጀርመን የኤም 777 መድፍ አጠቃቀም ጋር በተያያዘ ወታደራዊ ስልጠና እንዲወስዱ እየተደረገ እንደሆነ የጠቆሙት ባለስልጣኑ 170 ያህሉ ስልጠናውን ወስደው እንደጨረሱና 50 ያህሉ ደግሞ ስልጠናውን በማገባደድ ላይ መሆናቸው ተሰምቷል። እንደ ዘገባው ዩክሬን ከምዕራባውያን አገራት ሰብስባ ያከማቸችው የጦር መሳሪያ ይገኝበታል ተብሎ በሚታሰበው ቦታ ላይ ሩሲያ ጥቃት አድርሳለች። በዚህም 1246 ከባድ መሳሪያዎችና መጠኑ ያልተገለጠ የሮኬት ማስወንጨፊያዎችን ማውደሟ ነው የተገለጸው። በቀድሞ የመከላከያ መኮንኖች የክስ መዝገብ ላይ አንደኛ ተከሳሽ የሆነው ሜጀር ጀነራል ገብረ መድህን ፍቃዴ ወዲ ነጮ ድንገተኛ ሕይወት ማለፍን ተከትሎ በሌሎች ተከሳሾች ላይ የአቃቤ ሕግ ምስክሮችን ለመስማት ተለዋጭ ቀጠሮ መሰጠቱ ተገለጸ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የሕገ መንግስታዊ ጉዳዮች ወንጀል ችሎት ለዛሬ ተይዞ በነበረው ተለዋጭ ቀጠሮ ቀሪ የአቃቤ ሕግ ምስክሮችን ለመስማት ተሰይሞ ቀሪ ሰባተኛና 15ኛ የአቃቤ ሕግ ምስክሮች ቃላቸውን ለመስጠት ተገኝተው ቃለ መሐላ ፈጽመው ነበር። ሆኖም ግን የፌዴራል ማረሚያ ቤት የአንደኛ ተከሳሽ ሕይወት ሚያዝያ 24 ቀን 2014 ዓ.ም ድንገት ማለፉን ለፍርድ ቤት በጻፈው ደብዳቤ አሳውቋል። በቀድሞ የመከላከያ ሚኒስትር አንደኛ ተከሳሽ የመከላከያ የኮሚኒኬሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሆኖ ሲሰራ ከሌሎች የሥራ ባልደረቦቹና ተከሳሾች ጋር በመሆን ጥቅምት 24 ቀን 2013 ዓ.ም መከላከያ ሰራዊት የሰሜን እዝ የሬዲዮ ግንኙነትን በማቋረጥና የሬዲዮ መሳሪያ ለህወሓት ወታደራዊ ቡድን አሳልፈው ሰጥተዋል ተብለው በአቃቤ ሕግ የቀረበባቸውን ክስ በቃሊቲ ማረሚያ ቤት ሆነው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የሕገ መንግስታዊ ጉዳይ ወንጀል ችሎት እየቀረቡ ጉዳዩን እየተከታተሉ ይገኙ ነበር። የአንደኛ ተከሳሽ ድንገተኛ ሕይወት ማለፍን ተከትሎም በክስ መዝገቡ የተካተቱት ሌሎች ተከሳሾችና የተከሳሽ ጠበቃ የሟች አስክሬን ባልቀረበበት ሁኔታ አቃቤ ሕግ የሚያሰማብንን ምስክሮች ለመከላከል የሚያስችል የስነ ልቦና ዝግጅት ስለሌለን ተለዋጭ ቀጠሮ ይሰጠን፣ ከሟች ጋርም የቆየ የሥራ ባልደረባነትና ወዳጅነት የነበረን በመሆኑ አጃቢ ተመድቦልን በቀብር ስነ ስርዓቱ ላይ እንድንገኝ ለማረሚያ ቤት ደብዳቤ ጻፍልን ሲሉ ፍርድ ቤቱን ጠይቀዋል። አቃቤ ሕግ በበኩሉ በአንደኛ ተከሳሽ ድንገተኛ ሞት የተሰማውን ሐዘን ገልጾ ተለዋጭ ቀጠሮውን እንደማይቃወም በማስታወቅ ተከሳሾቹ በአጃቢ ሆነው የባልደረባቸው የቀብር ስነ ስርዓት ላይ መገኘቱ ግን ስላልተለመደና ለደህንነት አስጊ መሆኑን በመግለጽ ማረሚያ ቤትም ጉዳዩን ቢመለከተው መልካም ነው ሲል ማሳወቁን ከፍትህ ሚኒስቴር የተገኘው መረጃ ያሳያል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የሕገ መንግስታዊ ጉዳዮች ወንጀል ችሎት በጽሕፈት ቤቱ ከተወያየ በኋላ ተከሳሾች በአንደኛ ተከሳሽ የቀብር ስነ ስርዓት ላይ ለመገኘት ፍላጎታቸውን በጽሑፍ ያቅርቡና በጽሕፈት ቤት ትዕዛዝ የሚሰጥበት ይሆናል ሲል አንደኛ ተከሳሽ ድንገተኛ ሕይወት ማለፉን ተከትሎ በወንጀል ሕግ 214 መሰረት ክሱ መቋረጡንና በሌሎች ተከሳሾች ላይ የቀሪ የአቃቤ ሕግ ምስክሮችን ለመስማት ከግንቦት 8 እስከ ግንቦት 12 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።